የኢትዮጵያ ብሔራዊ ቡድን ሞሮኮ ለምታስተናግደው የ2025 የአፍሪካ ዋንጫ የማጣሪያ መርሃ ግብር ከታንዛኒያ አቻው ጋር በታንዛኒያ ዳሬ ሰላም የመጀመሪያ ጨዋታውን አከናውኗል። በዚህ መሰረት የኢትዮጵያ ብሔራዊ ቡድን የመጀመሪያውን ጨዋታ በአቻ ውጤት አጠናቋል። ይሄ ለብሔራዊ ቡድናችን በተለይም የመጀመሪያ ጨዋታውን እንደማከናወኑ መጠን ደካማ የሚባል እንቅስቃሴ የተመለከትንበት መርሃ ግብር ነበር ማለት ይቻላል። በተለይ በጨዋታው ላይ የኢትዮጵያ ብሔራዊ ቡድን ጥሩ የመጫወት ችግር እንደሌለበት በመርሃ ግብሩ ላይ ተመልክተናል። ከዛ ባለፈ እድሎችን ሲፈጥር ግን ያልተመለከተን ተመሳሳይ አይነት ብሔራዊ ቡድን እያየን እንገኛለን እና አሁንም በብሔራዊ ቡድናችን በኩል ግቦችን የማስቆጠር ችግር እንዳለበት በደንብ ከተስተዋለባቸው መርሃ ግብሮች ውስጥ አንደኛው ይሄ ትላንት ምሽቱ መርሃ ግብር አንዱ ነበር ማለት ይቻላል። በጨዋታው ላይ ኢትዮጵያ ብሔራዊ ቡድን በአሰልጣኝ ገብረ መድህን ኃይሌ የ4-2-3-1 የጨዋታ አቀራረብ ነበር ወደ ሜዳ ይዘው መግባት የቻሉት። በዚህ መሰረት ያሬድ ካሳዬ እንዲሁም ደግሞ ያሬድ ባዬ፣ ፍሬዘር ካሳ፣ ከዛ ባለፈ ደግሞ ብርሃኑ በቀለ በተከላካይ ስፍራ back four ሆነው ወደ ሜዳ መግባት የቻሉ ተጫዋቾች ናቸው። ከዛ ባለፈ እንደ በረከትና እንዲሁም ደግሞ ጋቶች ያሉ የአማካይ ስፍራ ተጫዋቾች ሆነው በሜዳ ውስጥ መግባት የቻሉት ቸርነት ጉግሳ እንዲሁም ወገኔ ገዛኸኝና እንዲሁም ደግሞ ሌላኛው የፊት መስመር ተጫዋቹ ቢኒያም በላይ ከሁለቱ የአማካይ ስፍራ ተጫዋቾች እንዲሁም ከፊት መስመሩ የአጥቂ ስፍራ ተጫዋች ከከናን ማርክነህ ጀርባ የኢትዮጵያ ብሔራዊ ቡድን የማጥቃት ኃላፊነት ወደ ሜዳ ይዘው መግባት የቻሉ ተጫዋቾች ናቸውና እነዚህ ሶስት ተጫዋቾች ይህንን ኃላፊነት ተረክበው ወደ ሜዳ ገብቷል። ከዛ ባለፈ 9 ቁጥር በብሔራዊ ቡድኑ በኩል በቅርብ ጊዜ እንደ ችግር ሆኖ የተመለከተን እንገኛለን። እንደ አዲስ ግደይ ያሉ ተጫዋቾች ወደ ሜዳ በመጨረሻዎቹ ደቂቃዎች ላይ ተቀይረው ገብተዋል። ግን ምንም አይነት ለውጥ አልተመለከትንበትም። ከዛ ባለፈ ሌላኛው ቢኒያም ፍቅሬ የፊት መስመር ተጫዋች ሆኖ እየተመለከትናቸው ከሚገኙ ተጫዋቾች መካከል አንደኛው እርሱ ነው። በተመሳሳይ እርሱም በጨዋታው ላይ ተቀይሮ ከገባ በኋላ ያን ያህል ጥሩ የሚባል እንቅስቃሴ ያደረገ ተጫዋች ሆኖ አልተመለከትነውም። እድሎችን በመፍጠር ከዛ ባለፈ በማጥቃቱ ሚና ላይ የተመለከትነው ተጫዋች ሆኖ አላየነውም እና እንዲሁም ሱሌማን ሀሚድ ያሉት ተጫዋቾች በተከላካይ ስፍራም ቢሆኑ ቀይረው አስገብተዋል። ቢኒያም አይተንን ወደ ሜዳ ቀይረው ማስገባት ሞክረው ነበር አሰልጣኙና እነዚህ ቅያሬዎች ለአሰልጣኙ ውጤት ያመጡ ሆኖ አልተመለከትናቸውም። ምናልባት ዋጋ ያስከፈላቸውም ጭምር ሊሆን ይችላል። በተለይ የመልስ ጨዋታቸውን ደግሞ በቅርብ የፊታችን ሰኞ ያከናውናሉና ለኢትዮጵያ ብሔራዊ ቡድን በዚህ ጨዋታ ላይ ውጤት ይዞ መውጣት የሚችልበት እድል በጣም በሰፊው እንደነበረው የተመለከትንበት መርሃ ግብር ነውና በተለይም አሁን ደግሞ የምንገጥመው እንደ ዲሞክራቲክ ሪፐብሊክ ኦፍ ኮንጎ መሆኗን ስንመለከት ለኢትዮጵያ ብሔራዊ ቡድን በተለይም በማጥቃቱ ረገድ ከተመለከትነው በጣም አስቸጋሪ የሚባል መርሃ ግብር ሊሆን ይችላል። ከዚህ አንጻር ለኢትዮጵያ ብሔራዊ ቡድን ይህንን ጨዋታ መከታተልና ማሸነፍ በጣም ወሳኝ ከሚባሉ መርሃ ግብሮች ውስጥ በቀዳሚነት ሊነሳ የሚገባ ነበር። በጨዋታው ላይ የኢትዮጵያ ብሔራዊ ቡድን እንደ ጋቶች ፓኖም ያሉ ተጫዋቾች ጥሩ እንቅስቃሴን ያሳለፉበት ምሽት ሆኖ የተመለከትነው ነበር። ወደ 88 አካባቢ የሚጠጉ በጨዋታው ላይ ኳሶችን መንካት የቻለ ተጫዋች ነበር። ከዛ ባለፈ ደግሞ ወደ 8 አካባቢ የሚጠጉ ኳሶችን በጨዋታው ላይ block ማድረግ የቻለበትን አጋጣሚ ተመልክተናል። ይሄ ከአንድ የአማካይ ስፍራ ተጫዋች በተለይም ቡድኑን በአምበልነት እየመራ ለነበረ ተጫዋች በጣም ወሳኝ የሚባል እንቅስቃሴን የተመለከትንበት አጋጣሚ ነበር። በተጋጣሚ ሜዳ አንድ ሶስተኛው የሜዳ ክፍል ላይ 12 አካባቢ የሚጠጉ ኳሶችን መንካት ችሏል እና ይሄ በጣም ጥሩ ጥሩ ምሽትን አሳልፏል። በተለይም በቡድኑ ኳስ መቆጣጠር በሚፈልግበት ሰዓት ላይ ተጋጣሚዎች ፕረስ ማድረግ በሚፈልጉበት ሰዓት ላይ ደግሞ የተጋጣሚ ኳሶች ስኬታማ እንዳይሆኑ ማድረግ የሚችል፣ ከነሱ ጋር የአንድ ለአንድ ግንኙነቶችን በበላይነት መወጣት የሚችል ተጫዋችም ጭምር ሆኖ የተመለከትንበት ምሽት ነበር። በጨዋታው ላይ ግን ቀደም ሲል እንዳልነው ብሔራዊ ቡድናችን ለሚፈልጋቸው በጣም ወሳኝ የሚባሉ through ball ኦችን በማቀበል ረገድ ከጋቶችም ሆነ ከቢኒያም ከበረከት ማለት ነው በጨዋታው ላይ አልተመለከትንም። ይሄ የፊት መስመር ላይ የሚገኙት አራቱ ተጫዋቾች በተለይም ከነአን ከመስመር ላይ የሚነሳ የመስመር የአጥቂ ስፍራ ተጫዋች እንጂ እንደ 9 ቁጥር ቦታ ስፍራ ተጫዋች በጨዋታው ላይ በእንቅስቃሴ ረገድ ተገድበው የተመለከትንበት መርሃ ግብር ሆኖ እንዲያልፍ አስችሎታል። በተለይም በሁለተኛው አጋማሽ ተቀይሮ እስኪወጣ ድረስ በነበረው እንቅስቃሴ ተጫዋቹ የመስመር ላይ አጥቂ ነበር፣ ግን 9 ቁጥር ቦታ ላይ ሆኖ በጀመረበት የመጀመሪያ አጋማሽ ላይ በነበሩት እንቅስቃሴዎቹ ተጫዋቹ ወደ መሀል ሜዳ በጥልቀት ተመልሶ መጥቶ ኳሶችን ከበረከትና እንዲሁም ከጋቶች በሚቀበልባቸው አጋጣሚዎች ኳሶቹ ይበላሹበት ነበር፣ ይጨናገፉባቸው የነበሩት አጋጣሚዎችን ተመልክተናል። ምናልባት ለዚህ የተጋጣሚ ሜዳ ስፍራ ተጫዋቾች እንደነ ሂሚድ ማኦ አማካይ ስፍራ ላይ የነበሩ ተጫዋቾች እንዲሁም ደግሞ ኖቫቱስ ሚሮሽ ያሉ ተጫዋቾች እንደ ጋቶችና በእሱ ላይ ትኩረት ማድረጋቸው አንዱ ምክንያት ሊሆን ይችላል። ግን የኢትዮጵያ ብሔራዊ ቡድን ወጥ የሆነው የአጨዋወት መንገዱ የትኛው ነው የሚለውን ጉዳይ ደግሞ እንደ ክፍተት እንድንመለከት ያስቻለን መርሃ ግብር ይመስላል። ከጨዋታው በፊት አንድ አሰልጣኙን በሰጡት ጋዜጣዊ መግለጫ በተለይም እንደነ አቡበከር ናስር ያሉ ተጫዋቾች ወደ ቡድናቸው ወደ ታንዛኒያ ማቅናት አልቻሉም በጉዳት ምክንያት። በተመሳሳይ ያለፉትን ዓመታት አይነት የፊት መስመር ሁነኛ የሚባል ተጫዋች በስብስባቸው ውስጥ ያሉ እሳቸውም እንዳሉት በተለይም በቅርብ ጊዜያቶች በኢትዮጵያ ፕሪሚየር ሊግ ከፍተኛ ግብ አስቆጣሪነትን እየመሩ የሚገኙ ተጫዋቾች ከሀገር ውጭ የመጡ ተጫዋቾች መሆናቸውን ለተመለከተን ግቦችን ማስቆጠር አስቸጋሪ ሊያደርግብን እንደሚችል እሳቸውም ጭምር ያምናሉ። ከዛ ባለፈ አንድ አንድ ግብ ብቻ ነው እንግዲህ በአሰልጣኙ በቅርብ ጊዜያቶች ብሔራዊ ቡድናችን ባደረጋቸው ከሜዳቸው ውጪ እንዲሁም በሜዳችንም፣ በእርግጥ ከሜዳችን ውጪ እንኳን የምንለው ማለት አይቻልም፣ በቅርብ ጊዜ በሜዳችን የምናደርገው መርሃ ግብር ስለሌለም ጭምር እና እንደነ ሌሶቶ ባሉ የወዳጅነት መርሃ ግብር ነው እንግዲህ ብሔራዊ ቡድናችን በቅርብ ጊዜ ጨዋታ ማሸነፍ ችሎ የተመለከትነውና አሁን ባለው ነባራዊ ሁኔታ ግን በብሔራዊ ቡድናችን በኩል እየተመለከትናቸው ያሉት ውጤቶች ጥሩ የሚባሉ አይደሉም። ቀደም ብሎም ጨዋታው ከመጀመሩ በፊት በጨዋታው ላይ 65%፣ የጨዋታው 30.65% የሚሆነው ጨዋታው በአቻ ውጤት የመጠናቀቅ እድል ነበረው። ከዛ ባለፈ 35% የሚሆን የጨዋታውን የማሸነፍ ግምት ታንዛኒያ አቻው ነበረ መስጠት የቻለውና የኢትዮጵያ ብሔራዊ ቡድን በጨዋታው ላይ ከነበረው የበላይነት ማሸነፍ ይገባው ነበር ማለት ይቻላል። ከ500 በላይ የሚጠጉ የኳስ ንክኪዎች በጨዋታው ላይ የኢትዮጵያ ብሔራዊ ቡድን ማከናወን ችሏል። በተለይም 547 አካባቢ የሚጠጉ ኳሶች ነበሩት። ይህንን ከታንዛኒያ አንጻር ከተመለከትነው 483 ኳሶችን ነው ታንዛኒያዎች መቀባበል የቻሉት በጨዋታው ላይ እና ከዛ ባለፈ 462 ኳሶች በኢትዮጵያ ብሔራዊ ቡድን በኩል የተሳኩ ኳሶች የነበሩ ናቸው። ከዚህ ሌላኛው ደግሞ ልንመለከተው የምንችለው 411 አካባቢ የሚጠጉ ኳሶችን በታንዛኒያ በኩል የተቀባበሏቸው ኳሶች ስኬታማ የነበሩበት መርሃ ግብር ሆኖ የተመለከትንበት ነበር። የኢትዮጵያ ብሔራዊ ቡድን በጨዋታው ላይ ረጃጅም ኳሶችንም ደግሞ ይጠቀም ነበር። ይሄኛው በእርግጥ በጣም ስኬታማ ነው ለማለት አስቸጋሪ ነው። 59% ብቻ ነበር የኢትዮጵያ ብሔራዊ ቡድን ከተጠቀማቸው ረጃጅም ኳሶች በስኬት ደረጃ ከተመለከትነው ወደ 69 66 አካባቢ የሚጠጉ ረጃጅም ኳሶችን ተጠቅመው ከዛ ውስጥ 39ኙ ብቻ ነበሩ የተሳኩትና ለዛ የሚያመች የአጨዋወት መንገድ የሚሆን ተጫዋቾች ጥራት፣ ከዛ ባለፈ ደግሞ መልሶ የተጫዋቾችን ሂደት በስብስባችን ውስጥ ነበሩ ለማለት የሚያስደፍር አልነበረም። ይህንን ከተመለከትን በብሔራዊ ቡድናችን በኩል የተመለከትነው እንቅስቃሴ በጣም ደካማ የሚባል ነበር ማለት የሚቻል ይመስለኛል እና ይህንን ካየን በብሔራዊ ቡድናችን በኩል አሁንም አሰልጣኝ ገብረ መድህን ኃይሌ ባሏቸው በጣም ጥቂት ቀናት ውስጥ ስህተቶቻቸውን በደንብ አርመው በተለይም ከአጨራረስ ጋር ተያይዞ ያሉትን ክፍተቶች በትክክል ደፍነው መታየት ያለባቸው ይመስላል እና ያንን በአጭር ቀናት ውስጥ ማስተካከል የማይችሉ ካልሆነ በግሌ ከዲአር ኮንጎ ጋር የምናደርገው መርሃ ግብር በጣም አስቸጋሪ እንደሚያደርግባቸው በደንብ መጠበቅ የሚቻል ይመስላል። በጨዋታው ላይ ቅያሬዎቻቸው በጣም የዘገዩ ነበሩ ማለት ይቻላል። ቀደም ሲል እንዳነሳነው እንደ አዲስ ግደይ፣ ቢኒያም እንዲሁም ደግሞ ሱሌማን ያሉ ተጫዋቾች ቀይረው ወደ ሜዳ አስገብተዋቸዋል። ግን አስፈላጊ በነበሩና ውጤት ይዘው ለመውጣት በሚያመቿቸው ሰዓታቶች ላይ አይደለም እነዚህን ተጫዋቾች ቀይረው ወደ ሜዳ ማስገባት የቻሉትና በአሰልጣኙ በኩል እነዚህ ቅያሬዎች በደንብ በቀጣይም ጭምር በደንብ መጤን ያለባቸው ይመስላሉ። ከዛ ባለፈ በጨዋታው ላይ ኢትዮጵያ ብሔራዊ ቡድን እንደተመለከተው ወደ 37 አካባቢ የሚጠጉ ጥፋቶች የተሰሩበት መርሃ ግብር ነበር። በጣም በርካታ የሚባሉ ደቂቃዎች በጨዋታው ላይ ኳሶች ይቆራረጡ ነበር ማለት ነው እና በርካታ ጥፋቶችም ተሰርተዋል። የማዕዘን ምቶችም በኢትዮጵያ ብሔራዊ ቡድን በኩል በማግኘት አንድ ኳስ ብቻ ነው ማግኘት የቻለው። ይሄ ከታንዛኒያቸው አንጻር ከተመለከትነው በጣም አናሳ የሚባል ቁጥር ነው። አራት ኳሶችን በእነሱ በኩል አግኝተዋል። ከዛ ባለፈ ሁለት ኳሶችን ደግሞ በኢትዮጵያ ብሔራዊ ቡድን በኩል ሰይድ ሀብታሙ ሁለት ኳሶችን save አድርጓል። ከዛ በአንጻራዊነት በተጋጣሚ በኩል ምንም አይነት ኳስ save ማድረግ አልቻለም። ምንም አይነት የተጋጣሚ ግብ ጠባቂ save ማድረግ አልቻለም ብለን ስንል ማጥቃታችን ላይ በደንብ ችግር ነበረው ማለት ነው እና ስምንት ሙከራዎችን አከናውነናል። ከዛ ውስጥ አንድ big chance ነው መፍጠር የቻልነው እና በተለይም የ creativity ችግር በኢትዮጵያ ብሔራዊ ቡድን በኩል በደንብ የተስተዋለበት ነበር ማለት ይቻላል። በቅርብ ጊዜ የተመለከትናቸው እንደ ሱራፌል ሽመልስ፣ በእርግጥ የሽመልስ exception አለው፣ ለረጅም ዓመታት የተመለከትነው የአማካይ ስፍራ ወጥነትም ጭምር ያለበት ነውና ያንን በቅርብ ጊዜ የተመለከተን እንዳልሆነ በደንብ እያየን እንገኛለን ብዬ አስባለሁ። እና በኢትዮጵያ ብሔራዊ ቡድን በኩል በተለይም አማካዮች ጋር ያለውን ክፍተት መድፈን የሚችል ተጫዋች አስፈላጊ ነው። ከዛ ባለፈ ደግሞ ከአማካዮቹ ባለፈ አጥቂዎች ላይ በደንብ በደንብ ተጽዕኖ መፍጠር የሚችል የፊት መስመር ተጫዋች አስፈላጊ እንደሆነ ማሳያ የነበረ መርሃ ግብር ነበርና በጥቂት ቀናቶች ውስጥ አሰልጣኙ እነዚህን ክፍተቶች በምን አይነት መልኩ ይደፍኗቸዋል የሚለውን ጉዳይ ደግሞ በቀጣይ በተለይም ለተሰኞ በቀጥታ ስርጭት በምናደርሳችሁ መርሃ ግብር ላይ የምንዳስሰው ይሆናል ማለት ነው። ሌላኛው መረጃችን የሚሆነው የ2024ቱ የባላንዶር ሽልማትን የተመለከተ የእጩዎች መረጃን እናጋራችሁ። እነዚህ በጣም በርካታ የሚባሉ ተጫዋቾች ይፋ ተደርገዋል። በጣም የሚጠበቁትን ተጫዋቾች እናንሳላችሁ፣ እንደነ ሊዮኔል ሜሲ፣ ከዛ ባለፈ ሮድሪ፣ እንዲሁም በእንግሊዝ ፕሪሚየር ሊግ የምናውቃቸው እንደነ ኮል ፓልመር፣ ከዛ ፊል ፎደን፣ ሩበን ዲያዥ ራሳቸው ሮድሪ ራሱ በቼልሲ ቤት ውስጥ፣ በማንቸስተር ሲቲ ቤት ውስጥ የምናውቀው ዊሊያምስ፣ ሃላንድ፣ ዣካ፣ ከዛ ባለፈ ደግሞ እንደነ ቫልቬርዴ። በእርግጥ በሪያል ማድሪድ ያሉት በጣም አብዛኞቹ ተጫዋቾች በዚህ ደረጃ ተካተዋል። በአጠቃላይ ግን እንደነ ቪኒሲየስ ጁኒየር፣ ከዛ ባለፈ ጁዲ ቤሊንጋም ያሉ ተጫዋቾች በዚህ ደረጃ የሚጠበቁ ተጫዋቾች ናቸው። ከአርሰናል እንደ ዲክላን ራይስ ያሉ ተጫዋቾች ተካተዋል። ቪቲኒያ ከፓሪስ ሳን ዠርመን ልናነሳቸው የምንችላቸው ተጫዋቾች ናቸው። በጣም በርካታ የሚባሉ በአውሮፓ የሚታወቁ ትላልቅ ተጫዋቾችም ጭምር በዚህ ደረጃ ስማቸውን ከፊት ልናነሳቸው የምንችላቸው ተጫዋቾች በዚህ ስብስብ ውስጥ ያሉ ተጫዋቾች ናቸውና ማን ይህንን ምናልባትም የባላንዶርን ሁኔታ ወይንም እጩነት ማን ያሸንፋል የሚለውን ጉዳይ ደግሞ በቀጣይ የምናደርሳችሁ ነው የሚሆነው። ግን በጣም ተጠባቂ መርሃ ግብር ነው የሚሆነው። በተለይም መስከረም ወር ላይ፣ ጥቅምት ወር ላይ ይሄኛው የባላንዶር በፈረንሳይ ፓሪስ የሚከናወን ይሆናል እና አሸናፊዎቹ በጣም በጉጉት ይጠበቃሉ። ቀረብ እያለ ሲመጣ ግን የመጨረሻዎቹ እጩዎቹም ጭምር ይጠበቃሉ። በዛ ውስጥ ግን መጠቆም የምንችለው እንደነ በስፔን ብሔራዊ ቡድን፣ ከዛ ባለፈ ደግሞ በማንቸስተር ሲቲ ስኬታማ ከነበሩ ተጫዋቾች መካከል ሮድሪ፣ እንዲሁም በሪያል ማድሪድ ስኬታማ ከነበረው የቻምፒየንስ ሊግ እና የስፔን ላሊጋ ጀርባ የነበሩ ተጫዋቾች ቪኒሲየስ ጁኒየር እና ጆዲ ቤሊንጋም ያሉ ተጫዋቾች የሚጠበቁ ናቸውና ከነዚህ የማያልፍ ይመስላል። አሁን ባለው ነባራዊ ሁኔታ ግን በጣም በርካታ የሚባሉ ተጫዋቾች በእጩነት አሁን ባለው ሁኔታ ተካተዋል እና የትኛው ተጫዋች ደግሞ ይህንን ያሸንፋል የሚለውን ጉዳይ እናነሳለን። በእርግጥ በአሰልጣኞችም ዘርፍ ይህ ነገር ይፋ ሆኗል። ካርሎ አንቸሎቲ ከሪያል ማድሪድ፣ ከዛ ባለፈ ደግሞ ዣን ፔሮ ጋስፔሪኒ ከአታላንታ፣ ፔፕ ጋርዲዮላ ከማንቸስተር ሲቲ፣ ሊዮኔል ስካሎኒ ከአርጀንቲና ብሔራዊ ቡድን፣ ዴላ ፎንቴ ከስፔን ብሔራዊ ቡድን፣ ከዛ ከዣቪ አሎንሶ ከባየር ሌቨርኩሰን ከተመረጡ አሰልጣኞች መካከል በእጩነት ውስጥ የሚነሱ ናቸው። ምናልባት በግብ ጠባቂነት ዘርፍ የያሲን ትሮፊ ሽልማት ማለት ነው አንድ ደቡብ አፍሪካ የግብ ጠባቂ ተካቷል። ሮንዋን ዊሊያምስ ይሰኛል እና ይህ በአፍሪካ እግር ኳስ ታሪክም ጭምር የመጀመሪያው ሆኗል። ግብ ጠባቂው በአፍሪካ ምድር እየተጫወተ ለእጩነት የቀረበ የመጀመሪያው ግብ ጠባቂም ጭምር ሆኗል እና በዚህ ደረጃ እንደነ ዲዮጎ ኮስታ፣ ዣንሉጂ ዶናሩማ፣ ግሪጎር ኮቤል፣ አንድሬ ሉኒን፣ ማማርዳሽቪሊ፣ ኡናይ ሲሞን፣ ያን ሶመር ያሉ ግብ ጠባቂዎች እንዲሁም ደግሞ ኤሚ ማርቲኔዝ የሚነሱ ተጫዋቾች ናቸውና እነዚህ ባሉበት የዚህ አፍሪካ የግብ ጠባቂ መካተት በጣም አስደሳች የሚባል አጋጣሚ ነው። በክለቦች ደረጃ አመቱ ምርጥ ክለብ ለመባል የመጨረሻዎቹ እጩዎች ዘንድ እንደ ቦሩሲያ ዶርትሙንድ፣ ዤሮና፣ ባየር ሌቨርኩሰን፣ ሪያል ማድሪድ፣ ማንቸስተር ሲቲ ያሉ ክለቦች የተመረጡ ናቸውና ባላንዶር በክለቦች፣ በተጫዋቾች፣ በግብ ጠባቂዎች፣ በአሰልጣኞች በእነዚህ ሁሉ መስፈርቶች የትኛው የበላይ ሆኖ ማጠናቀቅ ይችላል በዚህ ውድድር ዓመት የሚለውን ጉዳይ ደግሞ በቀጣይ የምናደርሳችሁ ይሆናል።